የዘንድሮ ስርቆት በአደባባይ ሆኗል። ስርቆት አፍ አውጥቶ ሕጋዊ ነኝ ብሏል። መስረቅና ስድብ ጽድቅ ሆኖ ተቆጥሯል። ቀን የወጣለት ቅል ድንጋይ መስበር ችሏል። አንተ ቅል አድምጠኝ፣ ለጊዜው ነው እንጂ እንዲህ መወጠርህ፣ አለትን ለመስበር እንዲያ መግደርደርህ፣ አለቱን በጩኸት የሰበርከው መስሎህ መች ይቀራልና አንተው መሰበርህ፣ መች ይቀራልና ወድቀህ መሰበርህ። ትዝታው ሳሙኤል ሆይ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ሰበርኳት ብለህ በአደባባይ የምትሳደበው ነገር ብታቆመው ለራስህ ነው። ምን አይነት ወንጌል ተምረህ እንደመጣህ ራሱ ይገርመኛል አንዳንዴ። ወንጌል እንዴት ነው እንደዚህ ነው እንደሚያስተምረው? ስረቅ ይላል እንደ ወንጌል። የትኛው ወንጌል ነው እስኪ ስረቅ የሚልህ? የኢትዮጵያ ኦርቶዶክስ ተዋሕዶ ንብረት የሆኑትን በሙሉ ዘርፈህ አንተ ወንጌላዊ ነኝ ልትል ነው? እስኪ ንገረኝ። ጣዖት አምላኪ ናቸው ትላለህ። ስትፈልግ ስትፈልግ የኛ የሆኑትን ሀብቶች ትወስዳለህ። ከበሯችንን ለምን ወሰድክ? ጸናጽላችንን ለምን ወሰድክ? መቋሚያችንን ለምን ወሰድክ? አልባሳታችንስ ለምን ትወስዳለህ? እናም ወንድም አለም፣ የራስህ ሃይማኖት የራስህ እምነት ካቋቋምክ ያንን እምነት ማስተማር መስበክ መብት ነው። እግዚአብሔርም ነፃ ፈቃድ ስለሰጠህ እኛ አንቃወምህም። ነገር ግን የራስህን ሃይማኖት ማስተማር ሲገባህ የሰውን ሃይማኖት መንቀፍ፣ ማንቋሸሽ፣ መሳደብ ምን የሚሉት ሃይማኖት ነው? ምን የሚሉት እምነት ነው? መቼም ሕግ አለ ብሎ መናገር በጣም ከባድ ሆኗል በዚህ ዘመን። በተለይ ለሃይማኖት ልጓም የሚያበጅ ሕግ የለም። ፈተናው ሲመጣ እንደዚህ ነው። ዓለም እንዲሁ ነዋ። ዓለም በዓለም የሆነውን ይወዳልና ሆያ ሆዬ እያለ መከተል ልማዱ ነው። ክርስቶስን ሲሰቀል ሲያሽሟጥጡበት እንደነበር፣ ሲገርፉት እንደነበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንደዚህ ነው የሚሆነው። ይህ ሊሆን ግድ ነው። ትክክለኛ የመሆኗ ማስረጃም ይህ ነው። አለትን ለመስበር የምትሯሯጡት ነገር መቼም አያዋጣችሁም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለት ናት። ሌላው የሚጮኸው ቅል ነው። ለጊዜው ድንጋይ እየሰበርን ሊመስላችሁ ይችል ይሆናል። ነገር ግን አለት መቼም አይሰበርም። በጴጥሮስ አለትነት ላይ የተመሰረተች ቤተክርስቲያን ስለሆነች፣ አስተውሉ። በክርስቶስ አለትነት ላይ የተመሰረተች ቤተክርስቲያን ስለሆነች፣ አሸዋ ላይ የተመሰረተች ቤተክርስቲያን አይደለችም። እኛ ያለች በአለት ላይ የተመሰረተች ናት። እንድታስተውሉ። አመሰግናለሁ።